ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ የጤና ትምህርቶችን እንማማራለን። በዛሬ ቪዲዮ ኩላሊትን የሚጎዱ ልማዶችን በዝርዝር እንመለከታለን። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ኩላሊት ከሰውነታችን የአካል ክፍል ወሳኝ ከሚባሉት ውስጥ አንዱ ነው። ኩላሊት ብዙ ጥቅሞች አሉት። ለምሳሌ ቆሻሻን ከሰውነታችን በሽንት መልክ ያስወግዳል፣ የደም ግፊትን ይቆጣጠራል፣ እንዲሁም ደግሞ አንዳንድ ሆርሞኖችን ያመነጫል። ከዚህም በተጨማሪ በሰውነታችን ውስጥ የ electrolyte፣ የአሲድ እና የ base መጠን የተመጣጠነ እንዲሆን ያደርጋል ማለት ነው። ኩላሊትን ከሚጎዱ ልማዶች ውስጥ የመጀመሪያው ከመጠን በላይ ጨውን መመገብ ነው። ከመጠን በላይ ጨው መመገብ የደም ግፊት እንዲጨምር ያደርጋል። የደም ግፊት ደግሞ ኩላሊት እንዲደክም ከሚያደርጉ ምክንያቶች ውስጥ አንዱ ነው። እንዲሁም ደግሞ ጥናቶች እንደሚያሳዩት ከሆነ ከፍተኛ የጨው መጠን ያላቸውን ምግቦች መመገብ የኩላሊት ጠጠር እንዲፈጠር ሊያደርግ ይችላል። የዓለም የጤና ድርጅት እንደሚለው ከሆነ አንድ አዋቂ ሰው በአማካይ በቀን ከ2000 ሚሊግራም ያነሰ ሶዲየም ወይም ደግሞ ከ5 ግራም ያነሰ ጨው ቢመገብ ምንም አይነት የጤና ጉዳት አያመጣም ይላል። ይህም ማለት በቀን ውስጥ ከአንድ የሻይ ማንኪያ ያነሰ ጨው ቢመገብ ይመከራል ማለት ነው። ሌላኛው ምክንያት ደግሞ የህመም ማስታገሻዎችን አብዝቶና አዘውትሮ መጠቀም ነው። እንደ non-steroidal anti-inflammatory drug የተባሉ የህመም ማስታገሻዎችን እንደ ibuprofen፣ አስፕሪን፣ naproxen የተባሉ የህመም ማስታገሻዎችን አብዝቶና አዘውትሮ መጠቀም የኩላሊት ጉዳትን ሊያመጣ ይችላል። በተለይም ደግሞ የስኳር ህመም፣ የደም ግፊት፣ የኩላሊት መድከም ያለባቸው ሰዎች እነዚህ መድኃኒቶች አብዝተው ባይጠቀሙ ይመከራል። መጠቀም ካለባቸው ደግሞ ሐኪማቸውን አማክረው መሆን ይኖርበታል ማለት ነው። የኩላሊት ጉዳትን ከሚያመጡ ምክንያቶች ውስጥ ሌላኛው ሲጋራ ማጨስ ነው። ሲጋራ ማጨስ ለብዙ ህመሞች ለምሳሌ ለልብ፣ ለሳምባ ህመሞች የሚያጋልጥ ነገር ነው። ሲጋራ ማጨስ የደም ቧንቧዎች እንዲጠቡና ኩላሊት በቂ ደም እንዳያገኝ ወይም ደግሞ ወደ ኩላሊት የሚመጣው የደም መጠን እንዲቀንስ በማድረግ ኩላሊት እንዲደክም ያደርጋል ማለት ነው። ከዚህም በተጨማሪ ሲጋራ ማጨስ ለኩላሊት ካንሰርም የሚያጋልጥ ነገር ነው ማለት ነው። ከዚህም በተጨማሪ አልኮልን አብዝቶ መጠጣት የኩላሊት ጉዳትን ሊያመጣ ይችላል። ምክንያቱም አልኮልን በብዛት መጠጣት የደም ግፊት እንዲከሰት ሊያደርግ ይችላል። ቅድም እንዳየነው የደም ግፊት የኩላሊት መድከምን ከሚያመጡ ምክንያቶች ውስጥ አንዱ ነው። እንዲሁም ደግሞ አልኮልን በብዛት መጠጣት ቶሎ ቶሎ ሽንት እንዲመጣ በማድረግ የሰውነታችን ህዋሶች ውሃ እንዲያጥራቸው ወይም dehydrated እንዲሆኑ በማድረግ የኩላሊት ጉዳት እንዲያመጣ ሊያደርግ ይችላል ማለት ነው። ሌላኛው ፕሮቲን ያላቸውን ምግቦች አብዝቶና አዘውትሮ መመገብ ነው። ፕሮቲን ለሰውነታችን በጣም ጠቃሚ ነገር ነው። ነገር ግን አብዝቶና አዘውትሮ መመገብ ለኩላሊት ጉዳት ሊዳርግ ይችላል። ጥናቶች እንደሚያሳዩት ከሆነ ከእንስሳት የሚገኙ የፕሮቲን ይዘት ያላቸው ምግቦች ለምሳሌ እንደ ቀይ ስጋ ያሉ ከእጽዋት ከሚገኙት ይልቅ ለኩላሊት ጉዳት ይዳርጋሉ። እነዚህን ፕሮቲን ያላቸውን ምግቦች አብዝቶና አዘውትሮ መመገብ በደማችን ውስጥ የአሲድ መጠን እንዲጨምር በማድረግ ኩላሊት ላይ ጫናን በማብዛት በጊዜ ሂደት የኩላሊት ችግር እንዲፈጠር ያደርጋል ማለት ነው። ሌላው በቂ ውሃ አለመጠጣት ነው። ኩላሊት ስራውን እንዲሰራ ማለትም ከሰውነታችን ውስጥ ቆሻሻን ለማስወገድ በቂ ውሃን ይፈልጋል። ስለዚህ በቂ ውሃ አለመጠጣት ኩላሊት ስራውን በአግባቡ እንዳይሰራና ኩላሊት እንዲጎዳ ሊያደርግ ይችላል ማለት ነው። ከዚህም በተጨማሪ የኩላሊት ጠጠር እንዲፈጠር ምክንያት ሊሆን ይችላል። የምንጠጣው የውሃ መጠን እንደምንሰራው ስራ፣ እንደምንኖርበት አካባቢ እንዲሁም እንደ ጤና ሁኔታችን ሊለያይ ቢችልም በአማካይ አንድ አዋቂ ሰው ከ2 እስከ 3 ሊትር ውሃ በቀን ውስጥ ቢጠጣ ይመከራል ማለት ነው። ኩላሊት እንዲደክም ከሚያደርጉ ህመሞች ውስጥ ዋነኞቹ የደም ግፊትና የስኳር ህመም ናቸው። ስለዚህ የኩላሊት ጉዳትን ለመቀነስ እነዚህን ህመሞች በአግባቡ መታከምና መከታተል ያስፈልጋል። ስለ ደም ግፊትና ስለ ስኳር ህመም ምንነት፣ አመጋገብ እንዲሁም ሕክምና ከዚህ ቀደም የሰራሁት ቪዲዮዎች ስላሉ እነሱን ማየት ይቻላል። ከዚህም በተጨማሪ ከመጠን ያለፈ ስፖርታዊ እንቅስቃሴ ወይም ደግሞ ከአቅም በላይ ጉልበት እያወጡ ስፖርታዊ እንቅስቃሴ ማድረግ rhabdomyolysis ለሚባል ሁኔታ በመዳረግ ለኩላሊት ጉዳት ያጋልጣል ማለት ነው። ይህም ማለት ከመጠን ያለፈ ጉልበት እያወጡ እንቅስቃሴ ማድረግ የጡንቻ ጉዳትን ያስከትላል። ይህ ደግሞ ብዙ ፕሮቲን እና electrolyte ወደ ደም እንዲገባ ያደርጋል ማለት ነው። ይህ ደግሞ ኩላሊት ደምን ለማጣራት በሚያደርገው ሂደት ላይ ከፍተኛ የሆነ ጫና በመፍጠር ኩላሊት እንዲጎዳ ያደርጋል ማለት ነው። ሌላው በፋብሪካ የተቀነባበሩና የታሸጉ ምግቦችን መመገብ ነው። እነዚህ ምግቦች በውስጣቸው ከፍተኛ የሆነ የሶዲየም እና የፎስፈረስ ይዘት ስላላቸው የደም ግፊት እንዲጨምር ምክንያት ሊሆኑ ይችላሉ። እንዲሁም ደግሞ የኩላሊት ጠጠር እንዲፈጠር ምክንያት ሊሆኑ ይችላሉ። በዚህም ምክንያት የኩላሊት ጉዳትን ያመጣሉ ማለት ነው። ከዚህም ባሻገር ስኳር ያላቸውን ምግቦችና መጠጦች አብዝቶ መጠቀም የኩላሊት ጉዳትን ሊያስከትል ይችላል። ስኳር ከመጠን ላለፈ ውፍረት፣ ለስኳር ህመም እንዲሁም ደግሞ ለደም ግፊት በመዳረግ የኩላሊት ጉዳትን ሊያስከትል ይችላል ማለት ነው።